እደዊከ ወተሰቀልከ በዕፅ ዕፅወተ ቀላያት ታሮ አምሳለ አንቀጽ ዘሰፋሕከ በብሔረ ግብፅ። ስብሐት ለከ። ፀሐይ ብሩህ አሜሃ ጊዜ ቀትር ጸልመ ወወርኅኒ ንጹሕ ተመሰለ ደመ ትንቢት ከመ ቀደመ። ስብሐት ለከ።
እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ እግዚአብሔር በፍሥሐ ወሰላም። ይህ የሰሙነ ሕማማት የሰላምታ ልውውጥ ነው። ሰላም ጤና ይስጥልኝ ክቡራን የዝግጅታችን ተከታታዮች፣ እንደምን ሰንብታችኋል? ስለኛ ድኅነት ሲል የዓለም ሁሉ ገዥ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጦ የተቀበለውን መከራ የሚናገረውን የሰሙነ ሕማማት ነገር እንነግራችኋለን። አብራችሁን ቆዩ።
ሐዘነ ማርያም እምከ ነጺረከ ለዘታፈቅሮ ሐዋርያ ትቤሎ እምከ ነያ ትናዝዝ ብዝኀ ብካያ። ስብሐት ለከ።
ሰሙነ ሕማማት ተብሎ የሚጠራው ቀን ከዐቢይ ጾም መጨረሻ ከሆሳዕና ዋዜማ ጀምሮ እስከ ትንሣኤ ባሉት ቀናት ውስጥ ያለው ሳምንት ነው። ነቢዩ ኢሳይያስ ይህንን ወቅት አስመልክቶ በመንፈስ ቅዱስ መሪነት ሲናገርም እርሱ በእውነት ደዌያችንን ተቀበለ፣ ሕማማችንም ተሸከመ በማለት የነገረ ሕማሙን ምስጢር አስቀድሞ ተናግሯል። በዚህም መሠረት በኋላኛው ዘመን እግዚአብሔር ወልድ ስለኛ ስለ ሰው ልጆች ድኅነት ሲል ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷም ነፍስ ነስቶ በፈቃዱ ሰው ሆኖ በፈቃዱ መከራ መስቀልን ተቀበለ። በመስቀሉም ላይ ሳለ በፈቃዱ ነፍሱን ለሞት አሳልፎ ሰጠ። በዚህም መሠረት እኛም በእርሱ በአምላካችን የሆነበትን መከራ መስቀሉን ሁሉ የምናስብበት ሳምንት በመሆኑ ሰሙነ ሕማማት ይባላል። በዚህም በየዕለታቶቹ ውስጥ በሰሙነ ሕማማት በሚገኙ ቀናት ቤተ ክርስቲያን እንደምታስተምር መጽሐፍ ቅዱስም እንደገለጡት ጌታችን መድኃኒታችን ኢየሱስ ክርስቶስ ባደረጋቸው በየዕለቱ ቀናቶች በሚፈጸሙ ታምራትና በተደረጉት ሁነቶች ሁሉ ቀንና ስያሜ ተሰጥቶታል። ሰኞ አንጽሖተ ቤተ መቅደስ ይባላል። በዚህችም ዕለት መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ሄደ። በዚያም በደረሰ ጊዜ መቅደሱ የጸሎት መሥዋዕት ቤት መሆኑ ቀርቶ የንግድ ቤት ሆኖ ቢያገኘው ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ የሚሸጡትን ሁሉ ገለበጠባቸው፣ ገርፎም አስወጣቸው። ይኸውም የእርሱ ቤተ መቅደስ የሆነውን ሰውነታችን ኃጢአት ሰፍኖበት ቢያገኘው ራሱ ተገርፎ ራሱ መከራ መስቀልን ሁሉ ተቀብሎ ከሰውነታችን ኃጢአትን ሁሉ እንዳራቀልን የሚገልጽ ነው። መርገመ በለስም በመባል ትታወቃለች። ጌታችን የሆሳዕና ዕለት ቢታንያ አድሮ በማግስቱ ከቢታንያ ሲወጣ ተራበ። በመንገድም ሲያልፍ ቅጠል ያለባት በለስን ከሩቅ ተመለከተ። ወደ በለሲቱም በቀረበ ጊዜ ከቅጠል በቀር አንዳች ፍሬ አላገኘበትም። ያን ጊዜም ከእንግዲህ ወዲህ ለዘለዓለም ካንቺ ፍሬ የሚባል ነገር አይኑር ሲል በለሲቱን ረገማት። ደቀ መዛሙርቱም ይህንን ሰሙ። በዚህም ምክንያት ይህች ዕለት በለሲቱ የተረገመችበት ቀን ናትና መርገመ በለስ ተብላ ትጠራለች። በዚህ አገላለጽ በለስ የተባለች ቤተ እስራኤል ስትሆን፣ ፍሬ የተባለ ደግሞ ሃይማኖትና ምግባር ነው።
መድኃኒታችን ኢየሱስ ክርስቶስ ፍቅርን፣ ሃይማኖትን፣ ምግባርን ፈልጎ አላገኘባትምና እስራኤልን ረገማት። ሕዝበ እግዚአብሔር የአብርሃም ዘር መባልን እንጂ የአብርሃምን ሥራ በመሥራት በምግባር በሃይማኖት ጸንተው መኖር አይፈልጉምና ደግ ሰው አልተገኘባትም። በሌላም በኩል ደግሞ በለስ የተባለች ኦሪት ናት። በዚህም ዓለም ሰፍና ቢያገኛትም አማናዊ ድኅነት የምትሰጥ ሆና አላገኛትም። ይሁን እንጂ በእርሷ ድኅነት ባይገኝባትም ኦሪትና ነቢያት ልፈጽም እንጂ በማለት ሕገ ኦሪትን ፈጽሟል። ከዚህም ባሻገር በለስ የተባለች ኃጢአት ናት። የበለስ ቅጠል ሰፊ እንደሆነች ሁሉ ኃጢአት በዚህ ዓለም ሰፍታ ሰፍና አግኝቷታል። በለስ ሲበሉት ይጣፍጣል፣ ቆይቶ ግን ይመራል። ኃጢአትም ሲሰሯት ለጊዜው ደስ ታሰኛለች፣ ኋላ ግን ያሳዝናል። በአንቺ ፍሬ አይገኝብሽ የሚለው በአንቺ በኃጢአት ፍዳ ተይዞ የሚቀር አይኑር ሲል ነው። በለሲቱ ስትረገም ፈጥና መድረቋም በአዳም ምክንያት ያገኘን በደል በእርሱ እንደጠፋልን ለመግለጽ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዕለተ ሰኞን እኒህና እኒህ በመሳሰሉት እየተጠቀሰ ሕማሙ ሲነሳ ስግደትም ሲደረግ አቤቱ ይቅር በለን በደላችንን ሁሉ ልታጠፋ የመጣ እኛ ግን ቤተ መቅደሳችንን ያቆሸሽነን እያልን እንድናለቅስ አባቶች ይናገራሉ። በበደልና በኃጢአት ሁላችን ወድቀናልና ክፋትም በላያችን ላይ ሰልጥኗልና እርሱ ግን ስለኛ ሲል መከራን ለመቀበል በዕለተ ሰኞ ይህንን እየተጠቀሰ ይነገራል። ቸርነትና ምሕረቱ ይቅርታውና ፍቅሩ ከኛ ከሁላችን ጋር ጸንቶ ይኑር። ይቆየን።
ሕጽረነ ወትረ እግዚኦ ለደቂቀ ዛቲ ማኅበር በመስቀልከ መግረርየ ፀር እምድድቅ ወእምጋኔነ ቀትር ወእምኵሉ ዘይመጽእ ግብር። ስብሐት ለክሙ ሥሉስ ቅዱስ ዕሩያነ አካል ወገጽ ዘአስተርአይክሙ እንበለ ሕጸጽ ጊዜ ቀትር በታሕተ ዕፅ። ስብሐት ለክሙ። ለንግሥክሙ ሰገደ አብርሃም በርእሱ ቤተ ገብርክሙ ዘይብል ገሐሡ አጋእዝት ዘትሤለሱ። ስብሐት ለክሙ። በላዕለ ማርያም ድንግል ሥላሴክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ። ስብሐት ለክሙ። ለቤተ ክርስቲያን ሥላሴ አናቅጺሃ አንትሙ ሱራፌልኒ በቅዳሴሆሙ ያእምሩ ግጻዌክሙ። ስብሐት ለክሙ። ፈጣርያነ ፀሐይ ወወርኅ አጋእዝትየ ሥላሴ ዘነጸሩክሙ